ስሜ ተመስገን ወንድማገኝ እባላለሁ። እድሜ 15 ነው። የመጣሁት ከአርሲ ነጌሌ ነው። እኔ በራሴ የገባሁት በእንትን ሲናገሩ ገቢ ውስጥ ከጓደኞቼ ጋር አብሬ የገባሁኝ። እኔ የሰነጠልኩት አዋሽ ቢሾላ ነው። አንድ ወር ነው ግን የሰነጠልኩት። ከዛው እንደሰነጠልኩኝ ግን ምንም እረፍት አልሰጡንም። ቀጥታ ወደ ግዳጅ ነው የገባ ነው። ወዲያውኑ ግዳጅ እንደገባ ነው ያው ሁሉንም ነገር አየን። እኛም ተጎዳን፣ የሞተውን ሰውም አለ፣ ሁሉም ሰው ተጎዳ። ያው ይህንን ነው የምናገረው። ሰው የገባሁት እኔ በ2014 ላይ ነው የተማረኩትም። ወደዛ ግዳጅ ያስገቡን በአንድ ሳምንት እረፍት ሰጡን። ከዛን ደግሞ ቀጥታ ወደ ግዳጅ ወሰዱን። ከግዳጅ በኋላ ነው እንደ ተጎዳ ነው። እኛ ሁሉም ሰው የሞተው ምን ያሉ ሬሳ እንደ ውሻ እየተጣለ ምን እያለ ያው እኛ ያየነው ይሄንን ነገር ነው። አሮጊቶችም አሉ፣ ሽማግሌዎችም አሉ፣ ህጻናቶችም አሉ ከኛ የባሱት፣ የሞተም ሰው አለ እንዳለ በጠቅላላ። ይሄ ግን እንደዚህ መደረግ የለበትም ነበር። እኔ የምናገር ይሄንን ነው። እኔ እነሱን አግኝቻቸው አላውቅም፣ ግን ማግኘት እፈልጋለሁ። አሁንም እነሱን ማግኘት እፈልጋለሁ፣ ግን አልቻልኩም። ስልክም ደውዬላቸውም አላውቅም። አሁንም ግን መገናኘት እፈልጋለሁ እነሱ ጋር። ውትድርና ውስጥ እኔ ጓደኞቼ ሲመዘገቡ ከእነሱ ጋር አብሬያቸው ገባሁኝ። የትምህርት ቤት ሰርተፊኬት አምጣ አሉኝ። የትምህርት ቤት ሰርተፊኬትን ይዤ ወደ እነሱ ጋር አብሬ ተቀላቅያቸው ገባሁኝ። ጦርነቱ በጣም የከፋ ነበረ። ያው እኛ እንዳላሰብነው ነበር፣ እንደዚያ ያላሰብነውም ነበር። እኛ ውትድርና ብለን ስንገባ እንደዚህ የከፋ አልመሰለንም ነበረ። ዝም ብሎ መስሎን ነበረ። እኛ ዝም ብለን ገባን። ይሄ ሁሉ ችግር ተፈጠረብን በእኛ ላይ። ውትድርናውም እርብሻውም በጣም የከፋ ነው። እኛ እንደዚህ አልመሰለንም ነበር መጀመሪያ። የሞተም ሰው አለ፣ የተጎዳም ሰው አለ፣ የዳነም ሰው አለ። ልጅ አርሴማ ትባላለች። አርሴማ ወንድማገኝ ትባላለች። ሌላ የለኝም በቃ። እታለማው ገብርኤልና ወንድማገኝ ኤሊሶ በህይወት አሉ፣ አልተረፍኩም። የእናንተ ጸሎትም እኔን አድኖኛል። በስከ ነፍሴ ምንም ነገር ሳልጎዳ ምንም ሳልሞት እስካሁን ድረስ ኖሬያለሁ። ያው እዚህም አለው፣ እነዚህ ምንም እያደረጉን አይደለም። ደግ ናቸው። ምንም አይሉም። ትንሽም ግን ምግብም እየሰጡን ነው። ምንም የጎደለን ነገር የለም። እዚያው ሁሉም ነገር እያገኘን ነው። እኛ ያው ተሸሻችሁ ራሳችሁን ተመልሰን እንገላችኋለን እዛው እያሉ ያስፈራሩናል። እኛ በፊትም መግባት አልፈለግንም ነበረ። የከፋ እንደሆነ እዛም እንደሆነ አውቀን ነበረ። ከዛ እንገላችኋለን ምናምን ሲሉን እኛ ፈርተን ተመልሰን ገባን። እንደገባን ወዲያው የሁሉ ነገር ተከሰተ። እኛ እንዲገሉን ነበረ ለምነናቸው ምን ብለን ነው የተረፍነው በህይወት እስካሁን ድረስ የቆየ ነው እንጂ ይሄን በገም ነገር ነው። እሺ፣ እኔ እናቴ እታለማው ገብርኤል ትባላለች። አባቴ ደግሞ ወንድማገኝ ኤሊሶ ይባላል። ያው እነሱም እዛ አርሲ ነገሌ ውስጥ ነው ያሉት፣ እዛ ሀገር ውስጥ ነው ያሉት። በህይወት አሉ፣ አልሞቱም። አሁንም እነሱን ማግኘት እፈልጋለሁ። ግን አልመሰለኝም ነበር። እኔ ውትድርና ተመዝግበው 6 ወር 5 ወር ነበር ሰንጥለው የሚወጡት የተባለው። እኔ ደግሞ ያው እናት አባቴን እጠብቃለሁ፣ እዛ እንትን እያልኩኝ እናት አባቴን አስተዳድራለሁ ብዬ ነበር የፈለኩ። ግን እኔ እንደዚህ የከፋ አልመሰለኝም ነበር መጀመሪያ። ያው እናት አባቴ ትንሽም ስለሆኑ እናቴ ብዙም ስለማትሰራ ስራ ምናምን እሷን ለማገዝ ነበረ የመጣሁት። አባቴም ደካማ ነገር ነው። እሱን አገዛለሁ ብዬ እንደገባሁ የሁሉ ነገር ተከሰተብኝ። አሁን እነሱንም ማግኘት አልቻልኩም። ይሙቱም ይኑሩም አላውቅም። ግን እኔ እነሱ በስልክ ደውዬ አላውቅም እነሱ አሁንም እነሱ ጋር መሄድ እፈልጋለሁ። እዚህ ድረስ አልቻልኩም። እኔ በጣም እያመመኝ ነው ሁለመናዬ ነገር። እነሱን ማግኘት እፈልጋለሁ። እስካሁን ድረስ እዛ ሀገር ገብቼ የምሰራውን ነገር ትምህርት ቤትም የተማርኩኝ ስሮ ብዬ ሰራው ግርግርም ጋር እየሰራሁ ብኖር ይሻለኛል ከዚህ ኑሮ እንጂ እኔ እንደዚህ ነገር አልፈለግኩም። አሁን ድጋሚ ለእነዚህ የሚመዘገቡትም ሰዎች ፈጣሪ ይጠብቃቸው ነው እንጂ የሚባለው ሌላ ምንም አይባልም። ታሁን በኋላ